አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞች እህቶች፣ ዛሬ ይሄን ሰራበት ያሰብኩት አንድ እውነታ ነገር አለ። ወንድሞች እህቶች፣ እኔ view ለማግኘት አይደለም፣ subscribe ለማግኘት አይደለም። እኔ ይሄንን ቪዲዮ የምሰራው ብዙ ልጆች ይጠቀሙበታል ብዬ ስለማስብና ራሳቸውን እነሱም እንዲያውቁበት ለማለት ያክል ነው። ነገሩ እንዲህ ነው። መጀመሪያ ጁነይድን አነሳለሁኝ። ጁነይድ ማሻ አላህ በፊት ጊዜ እጅግ በጣም ዳዕዋዎችን ያደርግልናል። በትርጉም ደረጃ በተለይ ስለ ሴቶች የሚመክራቸው ምክሮች እጅግ በጣም በዲናቸው ላይ እንዲጠነክሩ፣ እህቴ በኒቃብሽ ላይ ጠንክሪ፣ እህቴ አገርሽ ግቢ፣ እህቴ እያለ የሚመክራቸው ምክሮች እጅግ በጣም ወሳኝና የብዙ ልጆችን ውስጥ የነካ ነበረ። ጁነይድ ራሱ ራሱን ያውቃል። ድሮ የነበረበት አህዋል ላይ ዛሬ የለም። እኔ እንደ ራሴ የለም ብያለሁ። ከምን አንጻር ነው? በዛሂር በግልጽ ከማያቸው ነገራቶች አንጻር ማለት ነው። ኢዘን ጁነይድ ዛሬ ላይ እዚህ ቦታ ልትደርስበት የቻልከው ነገሩ ምንድነው? ለምንድነው እንደዚህ መሆን ያስፈለገው? እነ ፋሲካ እኮ ትናንትና እስልምናን ተቀበሉ። ወዲያውኑ ምንም ስለ እስልምና ጉዳይ ብዙ ሳይማሩ ኢትዮጵያ ገቡ። እናንተ ደግሞ ኢትዮጵያ እነሱን በአካል ስታገኟቸው ልታስተምሯቸው የሚገባ፣ እነሱን እስልምነትን ምንነት ልታስረዷቸው የሚገባ መሆን ነበረበት። ዛሬ ግን እናንተ በየምግብ ቤቱ እየገባችሁ መሳሳቅ፣ በአንድ ጣውላ ላይ ሆናችሁ መነጋገር፣ እንደዚህ አይነት ከእስልምና በማይፈቅደው መልኩ ሆናችሁ ማለት ነው። ይሄን እስልምና ይፈቅደዋል በለኝ፣ እኔ ስህተተኛ ሆናለሁ። ምንም ችግር የለውም በእኔ። ለምንድን ነው እንደዚህ የምታደርጉት? ሐቢቢ አልሐቅ ሐቅ ሙር ነው፣ ይመራል። ግን ተናገር፣ ግን አትፍራ። እነሱን አግልላቸው ለማለት ፈልጌ አይደለም። መሆን ባለበት ሁኔታ ላይ ጓደኛ መያዝ ካለበት ጓደኛ በሚሆንበት መስፈርት ላይ መያዝ አለብህ። ፋሲካ ጓደኛህ ናት። አንድ ጠረጴዛ ላይ ልታሽካካ አይደለም ጓደኝነት የምታሳየን ማለት ነው። ሌላ ደግሞ ማናት ትንቢ ጠይብ፣ አሁን እሷን እየመከራችሁ ወደ እናንተ ማምጣት ሲገባችሁ በቃ የማይሆን ነገር ውስጥ ገብታችሁ እዚህ ቦታ ላይ አንተን በማየቴ በጣም ቅር ብሎኛል፣ ተሰምቶኛል። ምክንያቱም አንተን ማየት የምፈልገውና እምሻው ከትልልቅ ኡስታዞች ከትልልቅ መሻይኾች መካከል ሆነህ ብዙ ልጆችን ስታስተምር ማየት እሻ ነበረ። ሀሳብህም ያ መስሎ ስለታየኝ ማለት ነው። ዛሬ ግን እንደኔ ወርዶ ነው ያየሁት። ወንድሜ እኔ ለአላህ ስል ወድሃለሁ፣ ለአላህ ስል አከብርሃለሁ። እኔ እንደ ማንኛውም ሰው አይቼ ዝም ልልህ አልፈልግም። ምክንያቱም እኔ አንድ ነገር ስሳሳት በቻናል መጥተህ ቁጥርህን ባቀው ቻናል በዚህ ላይ መልቀቅ አልፈልግም፣ ደውልልህ ነበረ። ግን የምናገኘው ቁጥር ሁሉም ዝግ ነው የእናንተ ማለት ነው። ስለዚህ እኔ ስሳሳት አንተ ዝም የምትለኝ ከሆነ፣ አንተ ስትሳሳት እኔ ዝም የምልህ ከሆነ የኛ ሙስሊሞች እንዴት ነው መረዳዳት የምንችለው? ከስህተታችን መመላለስ የምንችለው እንዴት ነው? ስለዚህ ወንድሜ ሆይ ከዚህ ቦታ ተመለስ። አምስት ስድስት እየሆናችሁ ዩቱበሮች እየተሰባሰባችሁ በየምግብ ቤቱ እየሳቃችሁ ሰዎች የእናንተን ጊዜ መግደል ብቻ አይደለም፣ ብዙ ሺህ view ተከታይ ማለት እኮ የብዙ ሺህ ሰዎችን ጊዜ አበላሻችሁ ማለት ነው። ምን አለ 100,000 ከሚያያችሁ በመጥፎ ነገር 100,000 ከሚያያችሁ subscribe 100 ሰው በመልካም ነገር ብታስተምሩ 100 ሰው ቀየራችሁ ማለት እኮ እጅግ በጣም ከፍተኛ ጉዳይ ነው፣ 100 ሰው መቀየር ማለት። ስለዚህ አምስት ስድስት ዩቱበሮች እየሆናችሁ ምስኪኖችን ስትረዱ አናይ፣ የታመመ ስታዩ አናይ፣ መልካም ነገር ስትሰሩ ሁሉ እያየን አይደለም ማለት ነው። የምናየው ነገር ይሄ እዚህ ነው የማይባል ነገር ነው። ስለዚህ አሁንም ትናንትና የተሰራችሁት ነገር የሚደንቅ ነገር አይደለም። እንዲያውም በውስጣችን ሸክ የሚያሳድረውና ጥርጣሬ የሚያሳድረው አውቆ የሰሩት ነገር ልክ ብዙ ጽሁፎችን Comment ኦችን እንዳያችሁት ሁሉ ሰው ሁሉ ወዶ አይደለም። ምክንያቱም እናንተን እዚህ ቦታ ላይ አይጠብቃችሁም። በየቦታው እየሄዳችሁ፣ በየምግብ ቤቱ እየሄዳችሁ፣ በየጉብኝቱ ቦታ እየሄዳችሁ ሴትና ወንድ ሙስሊምና እንደዛ እየሆናችሁ እየተቃረናችሁ ብዙ ነገራቶችን ልትሰሩ ነበረ እንጂ መቼም ዳዕዋ ነው የወጣችሁ ትልላችሁ አይደለም። ግን ዳዕዋ ብትወጡበት እዚህ ውስጥ ሶስት አራታችሁ ሙስሊሞች ናችሁ እንደማያችሁ ማለት ነው። አራታችሁ ይህንን አይነት እድል አግኝታችሁ አንድ እውቀት ያለውን ሰው ይዛችሁ ዳዕዋ ብትወጡ ምን ያክል view ታገኛላችሁ? ካሰባችሁት በላይ ታገኛላችሁ። View እንኳን ቢያንስም እንኳን የሐላል ገንዘብ ነው፣ ዳዕዋ ነው የወጣችሁበት። ስለዚህ ወንድሜ አንድ ፕሮግራም ለመያዝ ካለህበት ዝቅ እያልክ እንድትሄድ ሳይሆን የነበርክበትን ቦታ ላይ እያሳደግክ መሄድ ነው ያለብህ። ከተለያዩ ሰዎች ጋር የመገናኘት እድሉ ቢገጥምህም እንኳን አንተ የነሱን act ልትከተላቸው ሳይሆን እነሱ ያንተን act ተከትለው እስልምናችንን በምትችለው ነገር ከፍ እንድታደርግ መክርሃለሁ። እኔ ትናንትና ስለተፈጠረው ጉዳይ እንዲህ ነው እንዲህ ነው ልልህ አይደለም። አጠቃላይ ሙሉ ከማያቸው ቪዲዮዎች በፊት ጊዜ ምናልባት መለስ ብለህ ቪዲዮዎችን አንተው ራስህ አየት ታደርጋቸው። ጁነይድ ምን አይነት ልጅ ነበረ? በምን አይነት ትምህርት ነበር? እኔ ስለ ትምህርት ጉዳይ ብቻ ነው ሀሳብ ልሰጥ የምፈልገው። የምታስተምራቸው ትምህርቶች ምንድን ነበሩ? እጅግ በጣም መሳጭ የሆኑ ነበሩ። ዛሬ ግን እንደ ማንኛውም ሰዎች ወርደህ የባጤ ቆጡን እያስተማርክ የባጤ ቆጡን እያሳይህን ትገኛለህ ማለት ነው። ይሄ ነገር ትክክል አይደለም። እንደኔ ትክክል ነው ካልከኝ ደግሞ የሆነ መረጃ ነገር እንደዛ በለና ለኔ comment ጻፍልኝ፣ ምንም ችግር የለውም። እኔ መጀመሪያ ላይ እንደተናገርኩት ይህን ቪዲዮ ስሰራ እናንተን መጥፎ ለማድረግ ፈልጌ አይደለም። ሙስሊሞች ናችሁ፣ ኃላፊነት ይሰማችሁ ነው ያልኩት። ኃላፊነት ይሰማችሁ። እናንተ ብዙ አድማጭ ያላችሁ ሰዎች እኮ የእናንተ ትንሽ መበላሸት ለብዙ ሰዎች መበላሸት ይሆናል። የእናንተ ትንሽ መስተካከል ለብዙ ሰዎች መመለስ እድል ይሆናል። እናንተ እኮ በጣም አደጋ ላይ ነው ያላችሁት። አደጋ ላይ ነው ያላችሁት። አደጋው ምንድን ነው? እናንተም በመልካም የሚከተል ሰው ታላጅራችሁ ይበዛል። በመጥፎ የሚከተል ካለ ደግሞ እናንተም የዛ ሰው ተከታይ ናችሁ የምትሆኑት ማለት ነው። ስለዚህ መልካምን ነገር ብታመላክቱ መን ደለ አላ ኸይሪን ከፋኢሊሂ ነውና መልካምን ነገር እስኪ ለማመላከት ሞክሩ። አሁን እኔ አንድ ቁም ነገር ስትሰሩ አላየሁም። እዚህ ላይ የምትሰሩት ቪዲዮ በቃ ሰው ልጅ ህይወት ሊቀይር የሚችል አይደለም። በሃይማኖቱ የሚያጠናክረው ጉዳይ አይደለም። አንዳንድ ጊዜ የሚጠቅመን ነገር ለመስራት ሞክሩ ባካችሁ እላለሁኝ። ስለዚህ ጁነይድ ወደ ነበርክበት ቦታ ላይ እንድትመለስ ጠይቀሃለሁኝ። መሐመድም ብትሆን በነበርክበት ሁኔታ ላይ ድሮ ያለበርክበትና አሁን ያለህበት አህዋልም ራስህን ለራስህ ለመመርመር ሞክር። ፋሲካም ደግሞ በቅርብ እንደምናቅሽ እስልምናን በቅርብ ጊዜ ነው የተቀበልሽው። ስለዚህ መማር አለብሽ ከወንድሞችሽ እስልምናን ይበልጥ ተረድተሽው ይበልጥ ለመተግበር መሞከር አለብሽ ማለት ነው። ስለዚህ እስልምናን አንድን ሰው አይተሽ ይሄ ማለት ነው እስልምና ይሄ ነው ብለሽ በአንድ ሰው ገጸ ባህሪ ልትሄጂበት አይገባም። እውቀቱ እንዲኖርሽ መማር አለብሽ እላለሁኝ። ስለ ሌሎቹ የማውቀው ጉዳይ የለኝም። ስለዚህ ከተሳሳትኩኝ እጅግ በጣም ይቅርታ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።